የሀሉ ምስሌክሙ።
ምስለ መንፈስከ።
ለአምላክ።
ርቱዕ ይደሉ።
ሕሊና ልብክሙ።
ብነ ኀበ እግዚአብሔር አቡነ ዘበሰማያት፣ አቡነ ዘበሰማያት። ለጸሎት እግዚኦ ተሣሃለነ።
ሰላም ለኵልክሙ።
ምስለ መንፈስከ።
ዳግመኛ ሁሉን የሚይዝ የጌታችንና የመድኃኒታችን ኢየሱስ ክርስቶስ አባት እግዚአብሔር እንማልዳለን። ሰው ወዳጅ ሆይ ከቸርነትህ እንሻለን እንለምናለን።
ጸልዩ በእንተ ሰላመ ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት ርትዕት በኀበ እግዚአብሔር ወፍቅር ተአምኁ በበይናቲክሙ በአምኃ ቅድሳት።
አሐዱ አምላክ አሜን። ሃይማኖተ አበው ዘጎርጎርዮስ ምዕራፍ 8 ከቁጥር 25 እስከ መጨረሻው። ጌታችን ኢየሱስ ክርስቶስ በተራበ በተጠማ ጊዜ፣ መንገድን በመሄድ በደከመ ጊዜ በሐሰት መከራ አልተቀበለም። የተጠሉ የተነቀፉ ሰዎች እንደተናገሩ በሥጋ በእውነት መከራን ተቀበለ እንጂ። እኛ ግን ሕማም የሚስማማው የሥጋ ሕማም፣ ሕማም ለማይስማማው ለመለኮት እንዲነገር እንናገራለን። በባሕርዩስ ሕማም የለበትም ነው፣ መለኮት የማይታመም ነውና። ደፍረው በተነሱበት በአይሁድ መከራን ተቀበለ። በሥጋ የታመመ እግዚአብሔር ቃል ነው። መለኮትን ግን በባሕርዩ ሕማም አያገኘውም። ቃል በመስቀል ላይ በሥጋ ተቸነከረ። ቃልም በፈቃዱ መከራን ከተቀበለበት ሥጋ አልተለየም። በሥጋ የተቀበለው ሕማምንም ወዶ አልተቀበለም አይባልም። ደስ ብሎት በፈቃዱ ተቀበለ እንጂ። ራሱን ዘንበል አድርጎ ነፍሱን ከሥጋው በለየ ጊዜ ሕይወትን የሚሰጥ ሞትንም ሙስና መቃብርን ድል የሚነሣ የመለኮት ባሕርይ ከሥጋ አልተለየም። ቃል ሥጋውን በመቃብር አልተወም፣ በሲኦልም ካለች በነፍሱም አልተለየም። ከነፍስ ከሥጋ በአንድነት ነበረ እንጂ።
ለዘላለም ክብር ምስጋና ይግባው። የከበረች በረከታቸው፣ ድል የማትነሣ ረድኤታቸው፣ ጥርጥር የሌለባት ሃይማኖታቸው ከእኛ ጋር ትሁን። ሥሉስ ቅዱስን ያለማጉደል ያለመጨመር እናምናለንና ክፉዎች ሰዎች ከመከሩት ምክር ከሰይጣን ጠላትነት ታድነን ዘንድ ለዘላለሙ አሜን።
ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን፣ የተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ ይህንን ታላቅ በዓል ለማክበር ከሩቅም ከቅርብም በዚህ ቦታ የተሰበሰባችሁ ምዕመናን እንደምን አደራችሁ? እንደምን አረፈዳችሁ? እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ጥንተ ስቅለት በዓል አደረሳችሁ። በመቀጠል የነገ ቤተ ክርስቲያን ተረካቢ ሕፃን ልጆች ወደ አውደ ምሕረት እስከሚመጡ ድረስ በአንድነት ሆነን ቀጣዩን በመስቀል ተሰቅሎ ፍቅሩን ለገለጸ የሚለውን መዝሙር በአንድነት እንዘምራለን። መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም፣ በእመቤታችን በቅድስት ድንግል አማላጅነት አምነን።
ቸሩ አምላካችን ተመስገን እንበለው። በመስቀል ተሰቅሎ ለእርሱ የምንከፍለው ምስጋና ነውና ከእኛ የሚፈልገው። ቸሩ አምላካችን ተመስገን እንበለው። ዓለም እስኪደነቅ ድንቅ አድርጎልናል። እንዲህ ያለ ዋጋ ጸጋውን ሰጥቶናል። ትናንት ለእስራኤል ሞገስ የሆናቸው ስሙን እናመስግን ዛሬም ከእኛ ጋር ነው። በመስቀል ተሰቅሎ ፍቅሩን ለገለጠ ምን ስጦታ አለ ለእርሱ የምንከፍለው? ምስጋና ነውና ከእኛ የሚፈልገው። ቸሩ አምላካችን ተመስገን እንበለው። አፋችን ይሞላ በታላቅ ምስጋና፣ ከኃጢአቱ ባህር ተሻግረናልና። ክቡር ምስጉን አምላክ ቅዱስ እንበለው። ኢሳይያስም በራእይ እንዳየ በመስቀል ተሰቅሎ ምን ስጦታ አለ ለእርሱ የምንከፍለው? ምስጋና ነውና ከእኛ የሚፈልገው። ቸሩ አምላካችን ተመስገን እንበለው። ከቶስ ለእግዚአብሔር ምን ይከፈለዋል? ሁሉም የራሱ ነው፣ ማን ምን ይሰጠዋል? አመስጋኝም ቢሆን ክብር ለራሱ ነው። እርሱ በባሕርዩ ዘላለም ምስጉን ነው። በመስቀል ተሰቅሎ ፍቅሩን ለገለጠው ስጦታ አለ ለእርሱ የምንከፍለው? ምስጋና ነውና ከእኛ የሚፈልገው። ቸሩ አምላካችን ተመስገን እንበለው። ሙሴም ዝም አላለም፣ ዳዊትም አልተኛ፣ በጎቹም ዘመሩ ለመልካሙ እረኛ። ያ የተመሰጠ ወደ ሰማይ አለ፣ እኛም ከእርሱ ጋር እንዘምር ዘላለም። በመስቀል ተሰቅሎ ፍቅሩን ለገለጠ ስጦታ አለ ለእርሱ የምንከፍለው? ምስጋና ነውና ከእኛ የሚፈልገው። ቸሩ አምላካችን ተመስገን እንበለው።
በመቀጠል የነገ የቤተ ክርስቲያኑ ተረካቢ ሕፃናቶች ወደሚዘምሩት መዝሙር ነው የምንሄደው። የመጀመሪያው መዝሙር ቸሩ መድኃኔዓለም አንተ ቅረበን ነው። መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም፣ በእመቤታችን በቅድስት ድንግል አማላጅነት አምነን።
ቸሩ መድኃኔዓለም አንተ ቅረበን፣ ተለመነን ተለመነን። ቸሩ መድኃኔዓለም አንተ ቅረበን፣
ቀጠል ወደ ሁለተኛው መዝሙር ነው የምንሄደው። መድኃኔዓለም አዳነን ነው የሚለው። መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም፣ በእመቤታችን በቅድስት ድንግል አማላጅነት አምነን።
መድኃኔዓለም አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ፣ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ፣ አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ፣ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ፣ አዳነን በማይሻር ቃሉ።
የመጨረሻውና ሶስተኛው እንደ ወይን እንደ ዘለላ የሚለውን መዝሙር ለመዘመር በአብ በወልድ በመንፈስ ቅዱስ ስም፣ በእመቤታችን በቅድስት ድንግል አማላጅነት አምነን። እነዚህን የነገ የቤተ ክርስቲያን ተረካቢ ሕፃናቶች በእልልታና በጭብጨባ አመስግኑልኝ። እግዚአብሔር በቤቱ አሳድጎ ነገ የቤተ ክርስቲያኗ ተረካቢ እንዲሆኑ የሁላችንም ትጋት ያስፈልጋል። በመቀጠል አሁን ወዳዘጋጀነው መዝሙሮች ነው የምንሄደው። በእመቤታችን በቅድስት ድንግል አማላጅነት፣ በመላእክት ተራዳኢነት አምነን።
ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ የሐሰት ዳኝነት አምላክን ወቀሰ። ሕይወት ሰጠን እንጂ ጥፋቱ ምንድነው? እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ የሐሰት ዳኝነት አምላክን ወቀሰ። ሕይወት ሰጠን እንጂ ጥፋቱ ምንድነው? ከቃሉ እምነት ግብር ከፈሉ።
ስለ ርኅራኄ የእሾህ አክሊል ሰጡት። ሐሞትና ከርቤ ሆምጣጤ ደባልቀው መራራ አስጎነጩ
ጨክኖ ልባቸው፣
መራራ አስጎነጩ
ጨክኖ ልባቸው። እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክን ወቀሰ። ሕይወት ሰጠን እንጂ ጥፋቱ ምንድነው? ፈውስን ለሰጣቸው ልባቸውን ሞልተው አሉት ወንበዴ ነው ስቀለው ስቀለው። ከእጁ በረከትን የተሻሙ ሁሉ ይጮኹ ነበረ ይገደል እያሉ፣
ይጮኹ ነበረ
ይገደል እያሉ። እውነት ስለሆነ ኢየሱስ ክርስቶስ
ዋለ በአደባባይ ሲሰደብ ሲከሰስ፣
የሐሰት ዳኝነት አምላክን ወቀሰ። ሕይወት ሰጠን እንጂ ጥፋቱ ምንድነው? እውነት
ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክን ወቀሰ። ሕይወት ሰጠን እንጂ ጥፋቱ ምንድነው?
ሁለተኛው በሰማያት ከፍ ከፍ በል ነው። መዝሙሩን ለመዘመር በአብ ወወልድ ወመንፈስ ቅዱስ ስም፣ በእመቤታችን በቅድስት ድንግል አማላጅነት፣ በመላእክት ተራዳኢነት አምነን።
በሰማያት ላይ ከፍ ከፍ በል፣ ክብርህ በምድር ይነገራል። ዘመን የዋጃ ምስጋና፣ መድኃኔዓለም ስምህ ገናና፣ መድኃኔዓለም ስምህ ገናና። በሰማያት ላይ ከፍ ከፍ በል፣ ክብርህ በምድር ይነገራል።
በመዘመር በአብ በወልድ በመንፈስ ቅዱስ ስም።
በአንድ አምላክ እናምናለን።
በእመቤታችን በቅድስት ድንግል አማላጅነት፣ በመላእክት ተራዳኢነት አምነን።
ወደ ቀድሞ ነገር እንመለስ፣ የአምላክን እናት እናወድስ።
ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ።
ወደ ቀድሞ ነገር እንመለስ፣ የአምላክን እናት እናወድስ።
ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ቃል ተጽፎባታል የመዳኛ ፊደል፣ ጥበብ የሚሞላ ጨለማን ይፈቅል፣ ለቃል ሥጋ መሆን ምክንያት ስለሆነ ቀርባችሁ ተማሩ ማርያም ፊደል ነች።
ወደ ቀድሞ ነገር
እንመለስ፣
የአምላክን እናት እናወድስ።
ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። አዲሱ ቃል ኪዳን ከላይ የተጻፈው በገሊላ ናዝሬት ገብርኤል ያበሰረው በማርያም እቅፍ ላይ ታገኙታላችሁ። የምስጢር መጽሐፉን አንብቡት ገልጣችሁ።
ወደ ቀድሞ ነገር
እንመለስ፣
የአምላክን እናት እናወድስ።
ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ያዘለችው ወንጌል ቃሉ ይፈውሳል። አምኖ ላነበበ ነፍስ ያለመልማል። በጀርባዋ ያለው እግዚአብሔር ነውና አቅርቡ ለማርያም ውዳሴ ምስጋና።
ወደ ቀድሞ ነገር
እንመለስ፣
የአምላክን እናት እናወድስ።
ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ብዙዎች ተማሩ ስሟን እየጠሩ፣ በአባታቸው መንግሥት እንደ ፀሐይ በሩ። ክብር ልዕልናዋ ገብርኤል ነግሮናል። ካወደሷት ጋራ ለክብሯ ቆመናል።
ወደ ቀድሞ ነገር
እንመለስ፣
የአምላክን እናት እናወድስ።
ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ።
ወደ ቀድሞ ነገር
እንመለስ፣
የአምላክን እናት እናወድስ።
ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ።
እግዚአብሔር መጋቢት መድኃኔ ዓለም ሆሳዕና ታላቂቱና ቀዳማዊቷ ቤተ ክርስቲያን ከእሮብ ጀምሮ እስከ ነገ ድረስ የሆሳዕናን ቅዳሴ ትቀድሳለች። ለምን? ሆሳዕና እየተከበረ ስለሆነ። አሁን
ለኵልክሙ።
ምስለ መንፈስከ።
ዳግመኛ ሁሉን የሚይዝ የጌታችንና የመድኃኒታችን ኢየሱስ ክርስቶስ አባት እግዚአብሔር እንማልዳለን። ሰው ወዳጅ ሆይ ከቸርነትህ እንሻለን፣ እንለምናለን።
ጸልዩ በእንተ ሰላመ ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት ርትዕት በኀበ እግዚአብሔር።
Wow, Daddy.
ጤና ይስጥልኝ።
በአሁኑ ሰዓት ቤተ ክርስቲያናችን ቅድም ተናግረውታል፣ አደጋ ነው ያለችው። ይህ አደጋ ደግሞ መጠበቅ የምንችለው ሁላችንን በጸሎት ይሆናል ማለት ነው። ዛሬ መሪዎቻችን በመናፍቅ ጎዳና እየተጓዙ ስለሆነ ያንን እንዴት አድርገን መቃወም፣ እንዴት አድርገን በጸሎትም ጭምር ልናሸንፍ የምንችለው ስለዚህ
እንዳይረሳ የቀድሞ እንዳይረሳ፣ ተነሳ ሕዝቤ ተነሳ፣ ተነሳ፣ አጨብጭቡ፣ ወገን ተነሳ፣ የጥንቱ እንዳይረሳ፣ የቀድሞ እንዳይረሳ፣ ተነሳ ሕዝቤ ተነሳ፣ ተነሳ ወገን ተነሳ፣ ዶግማችን እንዳይረሳ፣ ቀኖና እንዳይረሳ።
የእውነት ሰይፍ ይዞ የሚፈርድልን እውነተኛው ዳኛ ይምጣ ሰለሞን።
ወደ ሌላ አልገባም። ተሐድሶ ያሸንፈናል ማለት አያሸንፈንም። ባሕረ ቀላያትና ሜዲትራኒያን ባህር በእግዚአብሔር ቸርነት እናሰጥማቸዋለን። ተዋሕዶ ሃይማኖታችን ወደፊት ጸንታ ትኖራለች። እኛ የድንግል ማርያም ልጆች፣ የተዋሕዶ ልጆች፣ የተዋሕዶ አንበሶች ነን። እኛ ጭራሽ አንደኛ ኢትዮጵያ ናት። በተዋሕዶ እምነት አንደኛ ኢትዮጵያ ናት። ሁለተኛ ቀጥላ ግን ጵጵስናን ስለያዘች Egypt ናት፣ ካይሮ ናት። ሌሎቹ በቅደም ተከተል ናቸው። የተክለ ሃይማኖት ልጆች፣ የተዋሕዶ ልጆች ምንጊዜ እምነታችንን፣ ቀኖናችንን፣ ትውፊታችንን፣ ከበሯችንን፣ ጸናጽላችንን የሚከለክለን አካል ሊኖር ስለማይችል እከለክላለሁ የሚል ግን በእግዚአብሔር ኃይል እናሸንፋለን። ሌላ ትግል የለንም። ጎበዝ የላሱ መምህራን አሉ፣ ብዙ ጎበዞች አሉ፣ የቤተ ክርስቲያን ማኅቶት የሆኑ ልጆች አሉና በንግግርም በስድብም በአሉባልታ ስላልሆነ በጸሎት ብቻ ነው ልናሸንፈው የምንችልና ወደ ጸሎት እንድናተኩር ነው። ይበቃኛል እዚህ። ሌላ በተረፈ ወደ የአመራር ኮሚቴ አባላት የሚያቀርቡት ፕሮግራም ስላለ እኔ ላመሰግን ነው የምፈልገው። ምስጋናው ግን እነሱ ሪፖርት ካሰሙ በኋላ ወይም ሰርተፍኬቱ አንድ ነገር ከሰጡ በኋላ፣ ያን ከተደረገ በኋላ ምን እንደሆነ መግለጫ ከእነሱ ከሰማን በኋላ እናደርጋለን። ቤተክርስቲያን የሰራ ቶሮንቶ ቢተባበረን ኑሮ እንኳን ሌላ ቀርቶ ሌላ ካቴድራል መስራት እንችል ነበረ። አዳራሽ ስላልፈቀዱልን አቡነ መቃርዮስ የያዙ እንደሆነ ገንዘቡ ጠቅልለው ይወስዱብናል የሚል አመለካከት ስለነበራቸው ነው። ቤተክርስቲያን አንድ ናት፣ ያም የራሳቸው ናት፣ የኛም አንድ ናት ማለት ነው። ሁሉ አንድ ናቸው። ግን ኦታዋ ተክለ ሃይማኖት ብፁዕ አባታችን አቡነ ተክለ ሃይማኖት ነፍሳቸው ይማር፣ ለቤተ ክርስቲያኑ ባለውለታችን፣ ለዚህ መድኃኔዓለም ባለውለታችን። ከዚህ ቀጥሎ ደግሞ ያው አሁን ያለው የቤተ ክርስቲያኑ አስተዳዳሪ እንደ አንድ ካህን ሆነው በመዞር በመምጣት በማስተማር የሚያደርጉት እንቅስቃሴ ይበልጥ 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 በእናንተ ስም ላመሰግናቸው ላወድሳቸው እፈልጋለሁ። እንግዲህ እሳቸው እንኳ ለእኔ ደብቀውኛል፣ አልሰሙም። የዚህ የመኖሪያ ፈቃዱ በማግኘቱ ደግሞ የተሰማኝ ደስታ ወሰን የለውም። እንኳን ደስ አለዎት እላለሁ። አመጣጡ በኦታዋ ሲመጡ አመጣጡን ነቅፌ ነበረ። የግብዣ ወረቀት አመጣጥ 0-0 ነው ውጤቱ። በዚያ ሰዓት እኔ አባባል እኔ ብያቸው በነበረበት ሰዓት ግን ዓመት ባልሞላ ውስጥ ላይ ወረቀታቸውን እንደማሰጣቸው እርግጠኛ ነበርኩ። ነገር ግን እግዚአብሔር ፈቃድ ሆኖ፣ ትዕግስተኛ ሆነው፣ ሕዝቡ ጠንካራ በመሆኑ አስተባብሮ መኖሪያ ፈቃዳቸው ስለተቀበሉ ስላገኙ በጣም ነው የማመሰግነው። የኦታዋ ሕዝብ ላመሰግናችሁ እፈልጋለሁ። አንድ ካህን መኖሪያ ፈቃድ ከሌለው ይንቀጠቀጥና ተንደቃቅፎ ነው የሚጨንቀው። አንድ ጊዜ ትዝ ይላችኋል፣ ነፍሳቸው ይማርና አቡነ ተክለ ሃይማኖት መኖሪያ ፈቃድ ሳታወጡላቸው አንድ ጊዜ ወደዚህ ወደዚህ ሲል ፈተና ገብቷችኋል፣ ፈተና። እና ተክለ ሃይማኖትን ያገለገለ ሰው ሁሉ ጊዜ በረከት ሳያገኝ አይቀርምና ልክ ወረቀታቸው አሁን እንዳገኙ መምህር ሰናይ አሁንም ባለቤቶና ልጆች እንዲመጡልን የተክለ ሃይማኖት ጸሎትና በረከት አይለዮት እንልዎታለን ማለት ነው።
ሌላ በተረፈ ሞንትሪያል ያላችሁ ሕዝቦች እባካችሁ ጎብዙ። ይህን ሰርታችኋል። የተወሰኑ ሰዎች ናቸው የሚንቀሳቀሱ፣ የተወሰኑ ሰዎች ናቸው። ሌላ ቀርቶ እንኳ ቃል የገባችሁትን ያልሰጣችሁ ስንቶች ናችሁ ያላችሁ? ቃል የገባች ቀዳሚሁ ቃል፣ ያ ቃል ለታቦት የተሳለ ነገር፣ ለታቦት እሰጣለሁ ብሎ ያደረገው ነገር ወደኋላ ማሸሽ አስፈላጊ አይደለም። የበለጠ እኮ ይሰጣችኋል። ሳትሰጡ ግን አብሮ ይዟችሁ ነው የሚሄደው። ለእግዚአብሔር፣ ኧረ ለእግዚአብሔር ስለቴን አለንና ቶሎ ብዬ ልስጥ ብሎ ማድረግና ማከናወን ነው። አሁን ዛሬ ገንዘብ እናንተን አንጠይቅም። ቃል የገባችሁትን ያልሰጣችሁ ሰዎች አላችሁ። በዝርዝሩ ብናወጣው ግን ኧረ ተው ተው ነው የምትሉት። እንዳለ ቁጭ እናደርገዋለን። ሰው ስለዛ ነው። ይሄን እንሰጣለን፣ ይሄን እንሰጣለን፣ ይሄን እንሰጣለን፣ እልል በሉ፣ እልል በሉ፣ እልል በሉ ተብሏል። ግን የሰጡ ሰዎች ትንሾች ናቸው። ያውቃችሁታል። አደራችሁ ዛሬ እርዳታ አንጠይቅም። የቀረውን እንሰጣለን ያላችሁት ምንድን ነው? ገብታችኋል? ያ ውዙፍ ለመስጠት ጣሩ ማለት ነው። ከዚያ ቀጥሎ ደግሞ እህታችን ወይዘሮ መሰረት ልበልና ወይዘሪት መሰረት የአባልነት ክፍያው እንዳያቋርጡ አደራ ስም እንለዎታለን። ቤተክርስቲያን መሰረት ላይ ለምን ከመሰረቱ አካል ለምን አትታለች ማለት አይደለም። ገንዘቧ ትሰጣለች፣ እርዳቷ ትሰጣለች። አባልነት መክፈል ወሳኝነት አለው። ሁላችሁ የዚህ ቤተ ክርስቲያን አባል ሳይከፍሉ ዳር ሆኖ ማውጠንጠን ማለት ሁሉም ዜሮ ዜሮ ቢደምሩ ዜሮ ቢቀንሱ ዜሮ ነው። አባል ሲሆን ነው ለአንድ ሰው ለመናገር ለቤተ ክርስቲያን አፍ አውጥቶ መናገር የሚችለው። የሌለው ደግሞ የለውምና፣ የለውምና ከሌለው በድህነቱ እንደ ድህነቱ ልታደርጉ ትችላላችሁ ማለት ነው። ዛሬ ልወቅስ አልፈልግም። የምስጋና ቀን ነው። ኦታዋዎች እግዚአብሔር ምን ይባርካችሁ። ኦታዋዎች እግዚአብሔር ይባርካችሁ።
አሜን።
ልጆቻችሁ ለቁም ነገር ያብቃላችሁ። ከሁሉ ጤንነት ነውና ጤንነታችሁ ይስጣችሁ። የበለጠ ለዚህ ቤተ ክርስቲያን ለመድኃኔ ዓለም ደጋፊ በመሆናችሁ እሱም እናንተን ይደግፋችሁ። በኑሯችሁም በሕይወታችሁም መድኃኔ ዓለም ይደግፋችሁ። ሞንትሪያል አሁንም እግዚአብሔር ይደግፋችሁ። አሁንም ለምን በረዶ የበዛበት ስለሆነ ከበረዶ ወጣ ብላችሁ ደግሞ ፊታችሁ በራ የሚልበት ዘመን ያምጣላችሁ። ልጆቻችሁ ለቁም ነገር ያብቃላችሁ። በረድኤት ይጠብቃችሁ። መልካም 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 እድል ይግጠማችሁ። ልጆቻችሁ ደግሞ ከሰንካላ ከመጥፎ ነገር መድኃኔ ዓለም ክርስቶስ ይጠብቅላችሁ። ኦታዋዎችም በአጠቃላይ አዎ፣ ለምን አንበሳዎች ናቸውና። እስቲ ከኦታዋ የወጣችሁ እጃችሁ ብድግ አድርጉልኝ። የኦታዋ፣ የኦታዋ፣ የኦታዋ ብቻ፣ የኦታዋ፣ የኦታዋ ደምር አታውጣ ሌላ፣ የኦታዋ ብቻ ሁለት እጅ አታውጣ። እሺ፣ አውጣ መልሶ። ሞንትሪያል፣ ሞንትሪያል፣ እጃችሁ የሞንትሪያል ደርባችሁ እንዳታወጡ። አቤት ማረን ይቅር በለን። ግን አናሳዎች ሆናችሁ ትንሾች ሆናችሁ ግን power አላችሁ። አውቃችሁታል። አናሳ ሆናችሁ power አላችሁ። ለዚህ ምላሽ የለም። ባላችሁበት በዚያች በድህነታችሁ አቅማችሁን የምታደርጉት እንክብካቤ ዝም ብለን ለይምሰል ያህል ነው እንጂ የምንናገረው ማወቅስ እናውቃለን፣ ብንናገር ደግሞ ምን እንሆናለን? እናልቃለን ነው። ስለዚህ መልካም ነገር ታደርጋላችሁ፣ ደግነት አለ። ነገር ግን አደራችሁ እንዳታኮርፉ። ኩርፊያ የሰይጣን ምልክት ነው። ሆደ ባሻዎች አትሁኑ። ያላችሁበት የስደት ዓለም ነው እና እርስ በራሳችሁ ተጠያየቁ። አንዱ አንዱ ስም በማንሳት መንግሥተ ሰማያት የሚገባ ነገር አይደለም እና እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። እንግዲህ በኋላ ወደ አስተዳደሩ ምን ምን እንደተደረገ ወደ ኋላ መጨረሻ እንመርቃለን። እግዚአብሔር ያክብርልን።
አቡነ መቃርዮስ በኪቤክ፣ ካናዳ፣ አውስትሬሊያ፣ በቅድስት ሀገር ኢየሩሳሌም ሊቀ ጳጳስ በአውሮፓና በምስራቅ አፍሪካ የሊቀ ጳጳሱ ልዩ ረዳት የተሱ በኦታዋ ካናዳ የደብረ ቅዱሳን ተክለ ሃይማኖት ቤተ ክርስቲያን ዋና አስተዳዳሪ፣ የተከበሩ አባታችን ሊቀ ካህናት ታደሰ በሃሊፋክስ መካነ ሰላም ቅዱስ ገብርኤል ቤተ ክርስቲያን አገልጋይ ካህን፣ የተከበሩ ወንድማችን ዲያቆን መላኩ፣ የተከበርክ ወንድማችን ዲያቆን ዮናታን፣ ወንድማችን ዲያቆን ናትናኤል እና የተቀራችሁ ዲያቆናት፣ እንደዚሁም እግዚአብሔርን ይህንን በዓል ለማክበር ከሩቅም ከቅርብም የመጣችሁ አባቶች፣ እናቶች፣ ወንድሞች፣ እህቶችና እንዲሁም ሕፃናት፣ የቸርነት አምላክ ይህንን ዕለትና ቦታ ባርኮ በዚህ ታላቅ ቀን እንድንገናኝ ስላደረገን ስሙ የተመሰገነ ይሁን። የሞንትሪያል መድኃኔዓለም ቤተ ክርስቲያን ከተቋቋመ ከ2 አስርተ ዓመታት በላይ ያስቆጠረ ሲሆን አመሰራረቱም እንደ አብዛኛዎቹ በሰሜን አሜሪካና በተቀረው አህጉር እንደተቋቋሙት ቤተ ክርስቲያናት በምዕመናን በጎ ፈቃደኞች ነው። የአጀማመሩን ሁኔታ በዝርዝር ለማቅረብ ያለንን ጊዜ መሻማት ይሆናልና ለጊዜው አበይት የሆኑትን ጠቆም አድርጌ ለማለፍ እሞክራለሁ። ይህ ቤተ ክርስቲያን ወይም አምልኮተ እግዚአብሔርን በኢትዮጵያ ኦርቶዶክስ ተዋሕዶ እምነትና ስርዓት ለመጀመሪያ ጊዜ በሞንትሪያል እንዲመሰረት ሀሳብ በማቅረብና ምዕመናንን በማገናኘት ቅድሚያውን የያዙት ሴቶች እህቶቻችን ናቸው። በዚያን ጊዜ በነበረው የኢትዮጵያ ማህበር ጽሕፈት ቤት ለመሰባሰብ ለወደፊትም እንዴት መቀጠል እንዳለበት ሀሳብ የተለዋወጥንበትና የመጀመሪያው ጸሎትና ዝማሬ ያደረግንበት ጊዜ ነበረ። ከዚሁ ጋር የማህበሩን ጽሕፈት ቤት ለመጀመሪያ ጊዜ መነሻ አድርገን በቀጣይነት የጸሎት ቦታ ማፈላለግና ለጊዜው በተገኘው ቦታ በየእሁዱ ስርዓተ ጸሎት መደረግ ተጀመረ። ከጊዜ ወደ ጊዜ አገልግሎቱን ለማጠናከርና በይበልጥም ምዕመናን ስለ እምነታቸው ግንዛቤ ለማስጨበጥ በወቅቱ ብዙ ተደርጓል። በወቅቱ ለቤተ ክርስቲያን በተለይም ለቅዳሴ አገልግሎት አመቺ ቦታ እስከሚገኝ ጥቂት ጊዜ የወሰደ ቢሆንም በተለይ መጀመሪያ ተከራይተን የነበረው የሶሪያ ቅዱስ ጊዮርጊስ ቤተ ክርስቲያን እንድንገለገልበት የተፈቀደልን ቦታ ምድር ቤትና እነርሱም የአምልኮ አገልግሎታቸውን ከጨረሱ በኋላ ሻይና ቡና የሚጠጡበት ቦታ ስለነበረ በጊዜው ስርዓተ ቅዳሴ የማይታሰብ ነበር። ብዙም ሳንቆይ ለነበረን የጸሎት አገልግሎት አመቺ ባለመሆኑ ሌላ እንዲሁ የካቶሊክ ቤተ ክርስቲያን ቅዱስ ዮሴፍ መገልገል ጀምረን በዕለተ ሰንበት የሚደረገውን የጸሎት አገልግሎት በአብዛኛውን ጊዜ ከረፋዱ 10 ሰዓት በኋላ ነበረ። በዚህ ቤተ ክርስቲያን የነበሩት የቤተ ክርስቲያን አስተዳዳሪ ለቅዳሴ አገልግሎት ቅዳሜ ጠዋት እንድንገለገልበት ስለፈቀዱልን ይህን አጋጣሚ በመጠቀም ለመጀመሪያ ጊዜ በአባታችን በሊቀ ካህናት ምሳሌ እንግዳ በካናዳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋና አስተዳዳሪ አማካኝነት ቅዳሴ ሊደረግ ተቻለ። እርሳቸውም መጥተው አባታዊ ቡራኬና ምክር ሰጥተው በወቅቱ በቅርባችን ካለው የኦታዋ ቅዱስ ተክለ ሃይማኖት ቤተክርስቲያን ካህን እንድንገናኝ ረድተውን እንደ አስፈላጊነቱም አቅም በፈቀደ መጠን እንደሚረዱን ቃል ገብተው ተለያየን። በወቅቱ በቤተ ክርስቲያን አገልግሎት ዙሪያ ያሉ ወንድሞችና እህቶች የምዕመናንን ቁጥር ለማጎልበትና ቤተ ክርስቲያኗን ለማሳደግ ብዙ ጥረት ተደርጓል። የራስ የሆነ ካህንና ቤተ ክርስቲያን እንዲኖረን በሚቻለው መንገድ በነበሩት ምዕመናን የጥረት ቢቀጥልም በተለይ ኪቤክ ወይም ሞንትሪያል በአብዛኛው ኢትዮጵያዊ ኑሮና ቋንቋው ምክንያት ብዙ የስራ ዕድል ባለመኖሩ መሸጋገሪያ ቦታ ሆኖ ቆይቷል። ከተወሰኑ ቤተሰቦችና ትምህርት ቤት ከሚሄዱ ምዕመናን ውጪ ሀገር ለመዱ ለቤተ ክርስቲያን በጎ ስራ ይሰራሉ ብለን ያሰብናቸው ወንድሞችና እህቶች ለተሻለ ኑሮ ወደ ሌላ ሀገር ሲቀየሩ በቤተ ክርስቲያኗ እድገት ላይም ተጽዕኖ ሲያሳድር የኖረና ወደፊትም የሚኖር ነው። የኋላ ኋላ በ1998 መጋቢት ወር በነበሩት ጥቂት ምዕመናንም ቢሆን ቤተ ክርስቲያንን ቤተ ክርስቲያን የሚያሰኘው ከምዕመናን ቀጥሎ የካህኑ መኖር በመሆኑ ታምኖበት በወቅቱ የነበረው ሰበካ ጉባኤ ከአባታችን ከሊቀ ካህናት ምሳሌ ጋር በመወያየት ለቤተ ክርስቲያኗ ካህን በመጋቢት ወር 1998 አባታችን አባ በጽሐ ትእዛዙ በቋሚነት ተመድቦልን የቤተ ክርስቲያናችንንም አገልግሎት በተለይ በየሰንበቱና በየበዓላቱ ስርዓተ ቅዳሴና ተጨማሪ እንደ ክርስትናና ፍታት ያሉ አገልግሎቶችን መስጠት ተችሏል። በዚህ አጋጣሚ ለአገልግሎት ሰዓት አመቺ ሁኔታ ለመፍጠር ተብሎ ሌላ እንደዚሁ የቅዱስ ዮሴፍ ቤተ ክርስቲያን ተከራይተን ስንገለገል ቆይተናል። በሐምሌ ወር 2001 እንደ አውሮፓውያኑ አቆጣጠር አባታችን ሞንትሪያልን ለቀው ሲሄዱ በወቅቱ የነበረውን ሁኔታ ለመግለጽ አስቸጋሪ ቢሆንም የእምነት ጽናት የነበራቸው ምዕመናን ግን ስንጀምርም ፈጣሪን ረዳት አድርገን ነውና አገልግሎታችን ከዚህ ቀደም እንደነበረው ለማድረግ ተስማምተን አገልግሎታችንን ቀጠልን። ሆኖም በዛን ጊዜ የካህኑ መሄድ ብቻ ሳይሆን ቤተ ክርስቲያኑንም መልቀቅ የግድ ስለነበረብን በመስከረም ወር 2001 ወደ ሴንት ጄምስ አፖስቶል የአንግሊካን ቤተ ክርስቲያን ተጠግተን በተለይም በዚያ ቤተ ክርስቲያን የራሳችን ቦታ ተከልለው በማግኘታችን በእግዚአብሔር እርዳታ የተሻለ አገልግሎት ለማድረግ ተችሎ ነበረ። ከዚሁ ጋር በ2006 እንደ አውሮፓውያኑ አቆጣጠር የአሁኑ ብፁዕ አባታችን አቡነ መቃርዮስ ከቶሮንቶ ወደ ሞንትሪያል በመምጣት በአንድ ዓመት ቆይታቸው ባደረጉት ከፍተኛ ጥረት ለቤተ ክርስቲያኗ አገልግሎት ከምንጠቀምባቸው ከመንበር እስከ ንዋየ ቅድሳት የጎላ ለውጥ የመጣበትና የገንዘብ አቅማችንም ከፍ ያለበትን ጊዜ ነበረ። እስከ May 2008 አቆጣጠር፣ እንደ አውሮፓውያኑ አቆጣጠር በሴንት ጄምስ አፖስተል ከቆየን በኋላ የምንጠቀምበት ቦታ ለሌላ አገልግሎት በመፈለጉ ለመልቀቅ ተገደድን። በዚህን ጊዜም በጣም አስቸጋሪ የነበረው ሁኔታ አብዛኛዎቹን የቤተ ክርስቲያን መገልገያዎች ተከራይተን በምዕመናን ቤት ጎላ ያሉትን ንዋየ ቅድሳት መገልገያዎች ወደ ኦታዋ ቅዱስ ተክለ ሃይማኖት ቤተ ክርስቲያን ወስደን ለማስቀመጥ ተገደን ነበር። በወቅቱ በአገልግሎትና በቤተ ክርስቲያን ኃላፊነት ያለው ምዕመን በተቻለ መጠን ከምዕመናን በላይ ከቦታ ቦታ መጉላላቱ ከግምት ውስጥ በማስገባት ዘላቂ መፍትሄ ለማግኘት ከምንም ጊዜው በበለጠ አብያተ ክርስቲያናትን መመልከት ጀምሮ የተገኙትም አንዳንድ አብያተ ክርስቲያናት በጣም ግዙፍና የመብራትና የማሞቂያ ወጪያቸው በቤተ ክርስቲያኑ ካለው ምዕመናን አንጻር አስቸጋሪ በመሆኑ ሳይሳካ ቀርቷል። ቤተ ክርስቲያን ያልሆኑ ቦታዎችንም አግኝተን በዋጋ ተስማምተን በከተማው ማዘጋጃ ቤት የክልል ፍቃድ ሳይገኝ ቀርቷል። ከግንቦት ወር 2008 ዓመተ ምህረት ጀምሮ እስከ ጥር ወር መጨረሻ 2012 ስንገለገልበት የነበረውን የሴንት ኮሎምባ አንግሊካን ቤተ ክርስቲያን መጨረሻ ያደረገውና እግዚአብሔርም ጸሎታችንን የሰማበት ጊዜ የደረሰው በመስከረም ወር 2011 ዓመተ ምህረት ነበር ማለት ይቻላል። ለሁሉም ጊዜ ያለው ያለው አምላካችን የምዕመናኑ ድካም ተመልክቶ በወቅቱ ምንም እንኳን ውጣ ውረድ ቢበዛበትም በስተመጨረሻው ይህን አሁን የምንገለገልበትን ቤተ ክርስቲያን በአምላክ ፈቃድ በቅርብም በሩቅም ባሉ የቤተ ክርስቲያን አባቶች ምዕመናን ጥረት ለመገዛት ተችሏል። ቤተ ክርስቲያኑን ለመግዛት አብዛኛውን ገንዘብ ለመክፈል ፈቃደኛ ብንሆንም ጥቂት ለምንበደረው ገንዘብ የግድ ዋስትና የሚሰጡን ምዕመናን ማግኘት ግድ ስለነበረብን ይህንን በእግዚአብሔር ፈቃድ ስድስት ምዕመናንን ተያያዥ አድርገን ወደ ግማሽ ሚሊዮን ወይም 490 ሺህ ብር ይህንን ቤተ ክርስቲያን ለመግዛት ችለናል። የዛሬዋን ዕለት ደግሞ ከምናከብረው ከታላቁ የጥንተ ስቅለት በዓል ጋር ልናበስራችሁ የምንወደው በብዙ ውጣ ውረድ መሃል ከፊታችን እየቀደመ ስራችንን የባረከ አምላክ ምስጋና ይግባውና በዚህ ዓመት መጀመሪያ በጥር ወር ወይም በ January 4 2017 ቤተ ክርስቲያናችን ከዕዳ ነፃ ሆናለች። ለቤተ ክርስቲያኗም ዋስትና ሰጥተው የነበሩት የቤተ ክርስቲያናችን ምዕመናን ከዕዳ እንዳይጠየቁ ነፃ ሆነዋል። በአጠቃላይ የዚህ ቤተ ክርስቲያንን ምዕመናን ልዩ የሚያደርገው ላለፉት ረጅም ዓመታት በመካከላችን በቋሚነት የቤተ ክርስቲያን አባቶች ሳይኖሩ እርስ በርስ በመማማር የእምነት ጽናታችንን ያሳየን ምዕመናን መኖራችንን ያረጋገጥንበት ነውና በዚህ ልንመሰገንና ልንኮራ ይገባናል። ይህ ሲባል ግን ቀደም አድርጌ ከላይ ለመግለጽ እንደሞከርኩት ጉዟችን ሁሉ አልጋ በአልጋ ነበር ለማለት አልፈልግም። በነበሩት ችግሮች፣ ውጣ ውረዶች ሁሉ ሳንሸነፍ ለበጎ ስራ በአንድ ላይ በመቆማችን ዛሬ ለደረስንባቸው ውጤቶች ምስክሮች ነን። አሁንም ቢሆን በቋሚነት የካህን አለመኖር የቤተ ክርስቲያን አገልግሎታችን ውስን ማድረጉ አልቀረም። ዛሬ የደረስንበትን ወደኋላ መለስ ብሎ ማየት ከተቻለ ግን ከፊታችን አሉ የምንላቸው ችግሮች ካለፈው ጋር ሲነጻጸር በእኔ አስተያየት ቀለል ያሉ ናቸው። እግዚአብሔርን ከፊት አድርገን የጀመርነውን ጉዞ ከፍጻሜ ለማድረስ የሁላችንም ድርሻ ነው። የትዕግስትን ፍሬ የምናየው በሂደት ነው። የጅማሬ ባለቤት ለፍጻሜም ያብቃል። መጀመር ቀላል ቢሆንም መፈጸም ደግሞ በራሱ የእምነት ጽናትን የሚጠይቅ ስለሆነ ፍጻሜያችንን እግዚአብሔር ያሳምርልን። ይህንን አጋጣሚ በመጠቀም ግን በእውነት ምስጋና ለሚገባቸው ማመስገን ተገቢ ነውና ቤተ ክርስቲያናችንን ከጀመርንበት ጊዜ አንስቶ በሀሳብ፣ በጊዜ፣ በጉልበት፣ በገንዘብ፣ በእውቀታቸው ይህችን ቤተ ክርስቲያን ያገለገሉ፣ እያገለገሉም ያሉ፣ በቅርብም በሩቅም ያሉ፣ በሀገር ለቀው የሄዱ፣ በሕይወት የሌሉ፣ በሞንትሪያል እንዲሁም በኦቶዋ ካህናትን ጨምሮ ማለቴ ነው። ብፁዕ አባታችን አቡነ መቃርዮስን፣ ብፁዕ አባታችን አቡነ ዲሜጥሮስን፣ ሊቀ ካህናት ምሳሌ እንግዳ፣ የመንበረ ብርሃን ካቴድራል አገልጋይ ካህናት፣ መዘምራን እንዲሁም ምዕመናን ከልብ እናመሰግናለን። አባታችን መላከ ገነት ሰናይ አድማሱን በኦቶዋ የደብረ ቅዱሳን ተክለ ሃይማኖት ቤተ ክርስቲያን አስተዳዳሪ በእውነት ለሰጡን አገልግሎት፣ እየሰጡንም ላሉት አገልግሎት ሁሉ ከልብ አመሰግናለሁ። ወንድማችን ዲያቆን ዮናታን፣ ወንድማችን ዲያቆን መላኩ፣ ወንድማችን ዲያቆን በርሱ ፍቃድ፣ ወንድማችን ዲያቆን ሳምሶን፣ ወንድማችን ዲያቆን ዮሴፍ እንዲሁም የተቀሩት ወንድሞቻችን ዲያቆናት አዳዲሶችን ጨምሮ ማለቴ ነው እየሰጡን ላሉት አገልግሎት በድጋሜ ከልብ ሳናመሰግናቸው አናልፍም። ከዚህ በተጨማሪ አባታችን ቀሲስ ሙሴ፣ አባታችን ቀሲስ ታደሰን ከቶሮንቶ፣ አባታችን ሊቀ ካህናት ታደሰን ከሃሊፋክስ በተለያየ ጊዜ መጥተው እያገለገሉ ያሉን አባቶቻችንን በዚህ አጋጣሚ በመድኃኔዓለም ስም ከልብ እናመሰግናለን። ይህንን አጋጣሚ በመጠቀም ግን ይህንን ቤተ ክርስቲያን ለመግዛት በመጨረሻዋ ሰዓት ብዙ እክል በገጠመን ጊዜ፣ የባንክ ፍቃድ ለማግኘት ውጣ ውረዶች በነበሩን ጊዜ፣ ግዢውን ለማጣት በመጨረሻው ሰዓት በነበረን ጊዜ 180,000 ብር የነበረውን ዋጋ መክፈል የግድ ስለነበረብን ይህንን ገንዘብ ሁለት ምዕመናን ከቅርብም ከሩቅም ዋስትና ሰጥተውን ይህን ቤተ ክርስቲያን ሳይሸጥ ሳያመልጠን ለመግዛት እንድንችል ስላደረጉን በዚህ አጋጣሚ ላቅ ያለና ከፍ ያለ ምስጋናዬን ማቅረብ እወዳለሁ። በእውነት ይህንን አጋጣሚ በመጠቀም ዛሬ ይህን ዕለት አስበን የምስጋና ቀን ነው ብለን ስለያዝን ብፁዕ አባታችን አቡነ መቃርዮስን በዚህ አጋጣሚ ይህን ቤተ ክርስቲያን ተያያዥ በመሆን ላገለገሉን ወይም ደግሞ ተያያዥ ሆነው ለነበሩት ምዕመናን፣ ለስድስት ምዕመናን እንዲሁም ለአብያተ ክርስቲያናት የተዘጋጀውን የምስክር ወረቀት እንዲሰጡን በመድኃኔዓለም ስም እጠይቃለሁ። ስላዳመጣችሁኝ ከልብ አመሰግናለሁ።
ሰርተፊኬት ሌሎቻችሁ ሌላ ጊዜ ነው የምናደርገው። አዎ፣ ሁላችሁ በአገልግሎት ሞንትሪያል ያላችሁ ሁሉ ሰርተፊኬት ያስፈልጋችኋል። ሌሎችም ሰርተፊኬት ያስፈልጋችኋል። ግን power ሆነው በኃላፊነት የፈረሙ ቤተ ክርስቲያን ሁሉ ፈርም ሲል እግሩ ወደኋላ ነው። እንደ እግዚአብሔር ቸርነት የፈረሙ ሰዎች ግን በመንግስትም ህዝብን ወክል አድርገው ስለሆነ የፈረሙት ለእነሱ ነው ሰርተፊኬት ምስጋና የምንሰጠውና አብዛኛዎች ግን በሌላ ፕሮግራም እንመለሳለን ማለት ነው። ሌላ ጊዜ አለ ማለት ነው። አሁን በሰርተፊኬት የወሰዱ ሰዎች ያውቃቸዋል። ሰርተፊኬት የተቀበሉ ሰዎች በመንግስት ለመንግስት ለዚህ ለገቨርንመንቱ በኃላፊነት ለቤተ ክርስቲያኑ የፈረሙ ሰዎች ናቸው። በተለይ የምዕመናኑ ተወካይ የተጠሩት በጠቅላላ ለቤተ ክርስቲያኒቱ እኛ ዋስ ነን፣ ለሚመጣው ዕዳ ካለ እንከፍላለን ብለው በክርስትና እምነታቸው አጽንተው የፈረሙ ሰዎች ናቸው። መድኃኔዓለም አሁንም ይባርካቸው። የበለጠ ሶስት ጊዜ እልል ብላችሁ አመስግኑልኝ።
አቶ ዳጨው በጣም ትሁት፣ ጠንካራ፣ ትዕግስተኛ፣ ሁሉ የማስታረቅ ችሎታ ያለው፣ አእምሮ ሰፊ፣ ክፉ ነገር ከአፉ የማይወጣ፣ አንደበቱ በጣም ከተማሩ ኢትዮጵያንን ካስተማረቻቸው አንዱ ነው ማለት ይቻላል። ይህንንም ከባንክ ብድር ለማግኘት ከፍተኛ ውጣ ውረድ አድርጎ ያገኘው ወንድማችን ስለሆነ አሁንም ከህመሙ ተፈውሶ እዚች ቦታ ላይ ለማየት ያብቃው እንላለን። መድኃኔዓለም ይጠብቀው። ሌላ ግን ሁላችሁ ቅድም ብያለሁ፣ ነገርኳችሁ አይደለም? ሰርተፊኬት የሌላ ደግሞ የቤተ ዘመድ ጉባኤ፣ የቤተ ዘመድ ሌላ ደግሞ ራሳችን ተዘጋጅቶ ራሳችን አድርጋል ማለት ለሁሉ ሰርተፊኬት እንስጥ ማለት አይቻልም። ገብቷችኋል? ጊዜ ነው። ጭራሹ ሰርተፊኬት መሰጠት የሚገባው ሰው አለ። አሉ እኮ እዚህ መሰረት የሆኑ፣ ንሕነ መሰረት ወንሕነ ጠፈር። ሰርተፊኬት መሰጠት የሚገባው እነ ደበበ ነበሩ። ስድቡ፣ መከራው፣ ግልምጫው ኮሚቴ ኢትዮጵያ ሕዝብ ኮሚቴ መገንባት ይችላል። ማፍረስም አደጋ ነው። ወዲያው ነው የሚያፈርሰው። እንቅ አድርጎ እስከ መጨረሻ ይዞ ለዓላማ ደግሞ የቆመ ወንድማችን ስለሆነ በጣም በዚህ በጽናቱ ልናወድሰው እንፈልጋለን። አቡነ መቃርዮስ ቄስ እንዳይመጣ ይከላከላሉ የሚል ነገር፣ አዎ፣ እስካሁን ሲከላከሉ የነበረ ምክንያት ነበር። ሁል ጊዜ ህዝባችን መለፍለፍ ይወዳል። Action ስራ ቢሉት ግን የለም። Action የሰሩ ሰዎች ናቸው ቅድም ሰርተፍኬት ተሰጥተዋል። ገብታችኋል? ይህን ከእንግዲህ ቄስ ይመደብ ቢባል ደስታዬ ነው። ይደረግ ቢባል አልጋው ሰፊ ነው። ከእንግዲህ ሰፊ ነው። ምንም ችግር የለም። 4000 mortgage እየከፈልን የቄስ ደሞዙ ደግሞ ክፈል ማለት እንግዲህ ደበበ በአየር ላይ ከደመና በላይ ትወረውሩት እንደሆነ እንጂ እንደገና ሲቀበል አሁን ኢኮኖሚ በደቀቀበት ሀገር ላይ አደጋ ችግር ስለ ሞንትሪያል እኮ አቅማችሁን አውቀዋል፣ እናውቃለን ማለት ነው። ለዚህ ምክንያት ሆኖ ነው የያዝነው እንጂ ቤተክርስቲያን እንዳይገለገል፣ ቤተክርስቲያን እንዳይደረግ አይደለም ማለት ነው። እና ወንድማችን ደበበ ከልብ እናመሰግናለን። ሌላ ከሞንትሪያል አይታችኋል። ስም ለመጥራት አንፈልግም። ማን ነው 100,000 ብር cash አውጥቶ የሚሰጥ? ማን ነው ለዚህ አይነት ላይ በቼክ አውጥቶ የሚሰጥ? ስንት ክርስቲያኖች አሉ፣ የተዋህዶ ልጆች የሆነ በጣም የዚህ የቤተ ክርስቲያኒቱ ምሰሶ የሆነ። አሁን እሱም ልጆቹ ይባርክልን፣ ቤተሰቦችን ይጠብቅልን። በረድኤት ጎብኝ። ስሙ ግን አንጠራም። መድኃኔዓለም ስሙ በበረከት ያድርግልን። ሌላም ለሞንትሪያል ደግሞ ለራሳችሁ ሶስት ጊዜ እልል ብላችሁ አመስግኑ። ሶስት ጊዜ ለእናንተ። ከዚያ በበለጠ ለኦታዋ ደግሞ ሰባት ጊዜ። እልልታው ምስጋናው ይዛችሁ በመኪናችሁ በአጀብ ወደ ጻድቁ ወደ ተክለ በበጎ አረማመድ የእናንተ አስተዋጽኦ ጭምር ተጨምሮበት ስለሆነ ዕዳ የተከፈለው አሁንም እግዚአብሔር ይባርካችሁ። እንግዲህ ብያለሁ፣ ቅድም ወደ መለስኩባት ልምጣ። ቃል የገባችሁት አልተሰጠም። አደራ በምድር ከመድኃኔዓለም መለየት ከመጀመሪያ ገንዘብሽን፣ ሀብትሽን፣ መዋለ ንዋይሽን ብዙ አበርክተሻል። ማህበርነቱ ግን እንዳይሰረዝ አደራ እላለሁ። አንተ እሷ ጓደኛ መሰለኝ ጠጋ ጠጋ ስላለ ካሁን ቼክ አስፈርማት ነው አሁን ይሰጣት። አሁን ይደረጋል። የጎደለ ነገር ላይ እንደዚህ አደራ ምለው እስካሁን አስተዋጽኦ ትሰጣለች። ገብታችኋል? አስተዋጽኦ ትሰጣለች። የወርሃው ክፍያ ግን ስለሚረሳ እንዳይረሳ አደራ። ወሳኝ ስለጠፋ ነው። ምክንያት ለአንተ ኃላፊነት ነው እያለ እሱ ነው አላስታወሰኝም እያለች ነው ያለችው። አንተ አስታውሰህ እንድትቀበል አደራ እንዳለ።
እስቲ ቃል ገባችሁ ያልሰጣችሁ እጃችሁ እስቲ አውጡልኝ፣ ከፍ አድርጉልኝ። አሁንም፣ አሁንም፣ አሁንም ኦታዋ፣ አሁንም፣ አሁንም ሞንትሪያል፣ እግዚአብሔር ይጠብቃችሁ። እንግዲህ ዕዳ ነፃ ወጥቷል ደበበ። ከእንግዲህ ምንም ችግር የለም። ግብረ ዘወሀብከኒ ፈጸምኩ። ሰዎች፣ እነዚህ የፈረሙ ሰዎች የቤተ ክርስቲያናችሁ ባለውለታዎች ናቸውና ልናከብራቸው ይገባናል። በእውነቱ ዶክተር ፋሲልም ዛሬ መገኘት ነበረበት። ጥሪ ያላደረጋችሁለት መሰለኝ። ያ ባለቤቱ ከተገኘች መልካም ነው ማለት ነው። እግዚአብሔር ያክብርልን፣ እግዚአብሔር ይጠብቅልን።
መድኃኔዓለም
አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ።
ደስ
በማይሻር ቃሉ።
ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ። ለእመቤቴ ለድንግል ማርያም ስላማለደችኝ ምን እከፍላታለሁ? ለእመቤቴ ድንግል ማርያም ስላማለደችኝ ምን እከፍላታለሁ? ላመስግናት እንጂ፣ ላመስግናት እንጂ ሌላ ምን እላለሁ? ላመስግናት እንጂ፣ ላመስግናት እንጂ ሌላ ምን እላለሁ? ላመስግናት እንጂ፣ ላመስግናት እንጂ ሌላ ምን እላለሁ? ላመስግናት እንጂ ሌላ ምን እላለሁ? ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እግዚአብሔር አምላክነ በእደ ገብሩ ጳጳስ ከመ ይባርክሙ።
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወሀልዎሙ እስከ ዘለዓለመ ዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወሀልዎሙ እስከ ዘለዓለመ ዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወሀልዎሙ እስከ ዘለዓለመ ዓለም። እስከ ዘላለም ድረስ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በኩል ደመ በዛ የሆናት ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ፣ የጌታችን ኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ እዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢአታችሁ ተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን እንድንሆን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በስሕተት እንበለ እውቀት በድፍረት እንበለ ንስሐ የተደረገውን ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ።
ጸጋ
የሁላችን አባት መድኃኔዓለም ሰማይና ምድር የማይችሉት ተወስኖ በጠባብ ደረት። የሰማዩን አባት ሕይወቱን የሰጠን እናመስግነው በአንድነት ሆነን ለእኛ ያደረገው ከቶ አያልቅምና። አማኑኤል ቸር ነው፣ ይድረሰው ምስጋና። ድንግል ማርያም ስጦታ ናት በምልጃዋ ለሚማጸናት። ስሟን እየጠሩ በስሟ ተሰጥተው ምሕረት ያገኛሉ። ወደ እርሷ ተማጽነው ርኅሩኅ ናትና ለሚለምናት
ተክለ ሃይማኖት ሐዋርያ ለመኑላት ለኢትዮጵያ። ተክለ ሃይማኖት ሐዋርያ ለመኑላት ለኢትዮጵያ። ኢትዮጵያዊ ብርሃን ታላቁ መምህር ምሕረትን ለመነ በጾም በጸሎት ወዲያው ሰማዕት ጊዮርጊስ ልትባርከን በፈረስ። የእምነት ተጋዳይ የአምላክ ምስክር ሦስት ጊዜ ሞተ የተሰጠ ክብር መከራን እየታገሰ ለሥጋ ሳልሳሳ ያድነን ጊዮርጊስ ከዓለም አበሳ። ተክለ ሃይማኖት ሐዋርያ ለመኑላት ለኢትዮጵያ። ተክለ ሃይማኖት ሐዋርያ ለመኑላት ለኢትዮጵያ። ለአማኑኤል ግማደ መስቀሉ ግሸን ነው አሉ። የአማኑኤል ግማደ መስቀሉ ግሸን ነው አሉ። ግማደ መስቀሉ፣ ግማደ መስቀሉ እኔስ እሄዳለሁ።
ይቅርታ አንድ ጊዜ እሺ፣ በጣም ይቅርታ ዘማሪያን፣ አንዴ እንደ ሁልጊዜው ከዚህ ስንጨርስ ፕሮግራማችን ምሳ የምንበላው እዚህ ጋር ከጎኑ ጋር ያለው ትምህርት ቤት አዳራሽ ውስጥ ነውና አደራ በመድኃኔዓለም ስም የምንጠይቀው ጸበል ጻድቅ የተዘጋጀውን ሳንቀምስ ቡራኬውን የአባቶቻችንን ሳንቀበል እንዳንሄድ አደራ እንላለን። ዝማሬ ይቀጥላል።
የአማኑኤል ግማደ መስቀሉ ግሸን ነው አሉ። የአማኑኤል ግማደ መስቀሉ ግሸን ነው አሉ። ሰላም እክለ ምድረ ጎልጎታ የጌታዬ መስቀል ያረፈብሽ ቦታ የአማኑኤል ግማደ መስቀሉ ግሸን ነው አሉ። ኢየሩሳሌም ይመኛል ሰው ሁሉ ግሸን አይደለም ወይ ግማደ መስቀሉ? እኔስ እሄዳለሁ ግሸን ማርያም እንደ ንግሥት እሌኒ መስቀል ልሳለም የአማኑኤል ግማደ መስቀሉ ግሸን ነው አሉ። ማን ብዬ ልጥራው ስምህን? ማን ብዬ ላንሳው ስምህን? መድኃኔዓለም ልበልህ የሁላችን አዳኝ ነህ። ማን ብዬ ልጥራው ስምህን? ማን ብዬ ልጥራው ስምህን? ገብርኤል ልበልህ፣ የአናንያ የአዛርያ የአዶናይ አዳኝ ነህ። ማን ብዬ ልጥራው ስምህን? ማን ብዬ ልጥራው ስምሽን? እመቤቴ ልበልሻ ሁላችን እናት ነሻ የመላእክት እህት ነሻ። ማን ብዬ ልጥራው ስምሽን? ማን ብዬ ልጥራው ስምሽን? አማላጄ ድንግል አማላጄ ብዙ ነይ አማላጄ በክረምቱ ውሃ ድንግል ሆይ፣ አማላጄ ጎርፉም ሳይወስደኝ ድንግል ሆይ፣ አማላጄ የሕይወቷ ማርያም ድንግል ሆይ፣ አማላጄ ፈጥነሽ አድኚኝ ድንግል ሆይ፣ አማላጄ ድንግል አማላጄ፣ አማላጄ ገብርኤል አማላጄ፣ ገብርኤል አማላጄ፣ ገብርኤል አማላጄ፣ አማላጄ መልአኩ ገብርኤል፣ ገብርኤል አማላጄ መጣ እየበረረ ገብርኤል፣ አማላጄ የሦስቱን ሕፃናት ገብርኤል፣ አማላጄ አምላክ አስከበረ ገብርኤል፣ አማላጄ ገብርኤል አማላጄ፣ አማላጄ ተክልዬ አማላጄ ተክልዬ፣ አማላጄ ተክልዬ አማላጄ፣ አማላጄ ደብረ ሊባኖስ ላይ ተክልዬ፣ አማላጄ ብርሃንን አበራ ተክልዬ፣ አማላጄ ኢቲሳ ገዳም ላይ ተክልዬ፣ አማላጄ ብርሃንን አበራ ተክልዬ፣ አማላጄ አባቶች ተክልዬ።
በጣም ይቅርታ።
አሜን። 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 እስመ ለዓለም ምሕረቱ፣ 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 እስመ ለዓለም ምሕረቱ።
ከአባቶች ከማሳረጋችን በፊት አንድ መልእክት ስላለኝ ነው። ቅድም በትምህርቴ መሀል ረስቼው ነው። የመጣሁት ከሃሊፋክስ ነው። ሃሊፋክስ ገብርኤል ቤተክርስቲያን አለ። ለሐምሌ ገብርኤል ምዕመናኑ እንዳትቀሩብን ብለዋል። በመምህር ሰናይም በኩል ይደርሳችኋል። ከኦታዋ ለመጣችሁ ሰዎች ደብዳቤው እስኪደርስ መልእክቱን ለማድረስ ብዬ ነውና በአእምሯችሁ ያዙት። ሐምሌ ገብርኤል ሁላችሁንም እንድትገኙልን ነው። እግዚአብሔር ይስጥልኝ።
ያላችሁና ለመሄድ እግዚአብሔር ያብቃችሁ። ጸሎት ከማሳረጌ በፊት ግን አንዲት እናት ለልብሰ ተክህኖ ባለፈው በሚነገርበት ጊዜ ከኢትዮጵያ ነው የመጡ ሴትየዋ። የኢትዮጵያ አንዱ ተገልጋይ ቤተክርስቲያን ኢትዮጵያ።
ያላችሁ ሁላችን ኢትዮጵያውያን ነን። ገንዘቡ ደግሞ የኢትዮጵያ ብር ነውና ያላቸው አቅማቸው ነው ለመድኃኔዓለም ያቀረቡት። መድኃኔዓለም ይጠብቅልን ያክብርልን። ጨረታ ብናቀርባት ምን ይመስላል? እናንተ በ5 ብር ትጀመር። በሌላ ጊዜ እናደርገዋለን። ዛሬ የገንዘብ ጥያቄ አንጠይቅም። 50 ብር
ትጠይቃለች።
ሌላው አሁን እኔ ላመሰግን የምፈልገው አሁንም በድጋሚ የኦቶዋ ሕዝብ ነው። አሁን በድጋሚ የኦቶዋ ሕዝብ እግዚአብሔር ይባርካችሁ። አሁንም እግዚአብሔር ይጠብቃችሁ። እየመረቅኳችሁ ያለውን ከልብ ነው። መቀበል የሚችል መድኃኔዓለም ክርስቶስ ነው። የተወለዱ ልጆቻችሁ ለቁም ነገር ያብቃላችሁ። መድኃኔዓለም የእናንተ ነው፣ እናንተም የመድኃኔዓለም ልጆች ናችሁ። መድኃኔዓለም ልጆቻችሁን፣ ዘሮቻችሁን፣ ቤተሰቦቻችሁን፣ ያላችሁበት ስራ ሁሉ የዓለሙ ንጉሥ መድኃኔዓለም ይባርካችሁ፣ ይቀድሳችሁ። ሞንትሪያልም እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ይበልጥ ግን ማተኩረው ወደ ያተኩራሉ ስላላችሁ እንድትቀኑ ጭምር ነው። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። አትሰሩም ማለት አይደለም፣ ጎበዞች ናችሁ፣ ትሰራላችሁ፣ ትሰራላችሁ። ነገር ግን በገንዘብ በማዋጣት ደግነት በመስራት ከቶሮንቶ ሕዝብም number one ነው የኦቶዋ ሕዝብ ላደንቅ ነው። በሚዲያ ውስጥ ማስተላለፍ አይቀርም። ለምን የተደበቀ ነገር አለ። ሌላ ግን መስጠት የማይፈልጉ ለነገር የተቆለፉ በቃ አንዲት ነገር ስራቸው ዜሮ፣ አስተሳሰባቸው ዜሮ፣ አለባበሳቸው ዜሮ፣ አካሄዳቸው ዜሮ፣ አመጣጣቸው ዜሮ። ደግነት ግን ስራ ላይ እየተሰራ ያለ ኦቶዋ ህዝብ ብዙ አይደለም፣ መጠነኛ ህዝብ ነው። ግን አንኳር ጠንካራ ህዝብ ስለሆነ አሁን እግዚአብሔር ይባርካችሁ፣ እግዚአብሔር ያክብራችሁ። የሞንትሪያልም ልክ ከወደቃችሁበት ጭምር እንድትነሱ መድኃኔዓለም ያድርጋችሁ። ልጆቻችሁ ለቁም ነገር ያብቃላችሁ። እስካሁን ድረስ በምግቡ በምናምን ያቀረባችሁ ሁሉ ምግባችሁን እግዚአብሔር ይባርክላችሁ። ይህ ስል ግን ወደ እነዛ አዙሬ ለእናንተ ደግፌ ቀንሼ ማለት አይደለም። ይበልጥ ነውና ዘተሕዝነ ምክንያቱ በምክንያት የተገኙ ለመልካም ነገር ከመጀመሪያ ጀምሬ ስራቸው ስለማውቅ ነው የምናገረው ማለት ነው። እና አሁንም የኦቶዋ ህዝብ እግዚአብሔር ይጠብቅልን፣ እግዚአብሔር ያክብርልን። ያው መምህር መልአከ ገነት ሰናዩ እግዚአብሔር ይባርክልን፣ እግዚአብሔር ይጠብቅልን። ለሚመጣው ዓመት ልጆቻቸው ባለቤታቸው መጥተው መድኃኔዓለም እንዲያከብሩ ያድርግልን እግዚአብሔር። የቀረ እንግዲህ የኦቶዋ ጣሪያው ለምናምን ነገር ብድር በመጀመሪያ እድላችሁ ጨርሻችሁ ነበረ። አሁን ያን ጣሪያ ደግሞ እንደምን አድርጋችሁ በባንክ የተበደራችሁባት ነገር እናንተም ተባብራችሁ ያን ተባብራችሁ ያ ዕዳ እንዲወገድ ያድርግልን እግዚአብሔር። የዕዳ ሰዎች አያድርገን። ተክለ ሃይማኖት ያን ቦታ ይጠብቅልን። መድኃኔዓለም እናንተም ያክብርልን፣ በረድኤት ይጠብቃችሁ። ዝክረ አብ፣ ዝክረ ወልድ፣ ዝክረ መንፈስ ቅዱስ ያድርግልን። የመድኃኔዓለም ክርስቶስ ቸርነት ከሃሊነት ከነቤተሰቦቻችሁ ይጨምርላችሁ፣ ጸጋውን ያብዛላችሁ፣ በረድኤት ይጠብቃችሁ። ለሚመጣው ዓመት ለዚች ዕለት ለዚህ ሰዓት በሰላም ያድርሰን ያድርሳችሁ። የአባቶቻችንን አምላክ የእመቤታችን የቅድስት ድንግል ማርያም አማላጅነት አይለያችሁ። እግዚአብሔር ደስ ያድርጋችሁ። ሁልጊዜ ፊታችሁ ጭምድድ ያለ ሳይሆን ፈገግ እያላችሁ በደስታ በደስታ እንድትጓዙ ያድርግልን እግዚአብሔር። ክፉ ነገር ከሰውነታችሁ ያርቅላችሁ። ቆሞ ይጎብኝልን። አሜን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣
የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን።
እግዚአብሔር ይጠብቃችሁ፣ እግዚአብሔር ያክብራችሁ። ደበበም እንግዲህ ሕፃን አዋቂ ሆኖ ሁሉ በትዕግስት ያሳለፈ ስለሆነ እንደ ጻድቁ እንደ አባታችን አቡነ አረጋዊ ታጋሽ እንዲያደርግልን መድኃኔዓለም ከነ ቤተሰቦቹ ይጠብቅልን። እግዚአብሔር ከሁላችን ጋር ይሁን።
አባታችን መርቀዋል። አንድ ነገር ልናገር። ቅድም ቀሲስ ቁጭ በል። ድምፃችሁን ቀንሱ። ድምፃችሁ ካለ አይሰማም። ቅድም ቀሲስ ሃሊፋክስ ቅድም ቀሲስ ለሃሊፋክስ ቅዱስ ገብርኤል ሲያስተዋውቁ ነበር። በጣም የሚገርማችሁ ሞንትሪያሎች ጠንካሮች ናቸው እንላለን። አዎ እውነት ነው። ኦቶዋ ጠንካራ ነው እንላለን። እውነት ነው። ግን ሃሊፋክሶችን ስታዩ ከቁጥራችን አንጻር ኦቶዋም ሞንትሪያልም ጠንካሮች ናቸው አይባልም። ሃሊፋክሶች በጣም ጠንካሮች ናቸው። እግዚአብሔር ቢፈቅድ የፈቀደላችሁ ዘንድሮ ሐምሌ ገብርኤል ሃሊፋክስ ትልቅ ጉባኤ እናካሂዳለን ብለን አስበናል በካናዳ። እና ሃሊፋክስ ቅዳሜና እሑድ በዚያ ተገኝተን እዚያ ጉባኤ አድርገን ነው የምንመለስ ብለን አስበናል። እኛ እንኳን ኦቶዋ እንኳን ለአምስተኛ ጊዜ ነው የምንሄደው። ሞንትሪያሎችም እርግጠኛ ነኝ ቢያንስ አንድ መኪና ሰው ይሄዳል ብዬ ተስፋ አደርጋለሁ። እዚያ እንድትገኙ ጨርሻለሁ። አንድ መዝሙር እንዘምር። ሆሳዕና ሆኖ ሳንዘምር ቀረን። ሆሳዕና እንዘምር። ሆሳዕና። እንኳን ለሆሳዕና እንደገና አደረሳችሁ። እግዚአብሔር ከሁላችን ጋር ይሁን። ለኦቶዋ አንድ ማስታወቂያ አለኝ ካልተገናኘ ከሰኞ ጀምሮ ንገርልኝ። እኔ እናገራለሁ። ፍቅሬ፣ እኔ እናገርና አንተ ደግሞ ለሚደርሰው አሁን እነሱ ማለት አሁን እንደ ሱማሌ ወሬ ነው። እሺ፣ አሁን የምናወራው እንደ ሱማሌ ወሬ ነው። እሺ፣ እኔ ሳስተላልፍ አንተ የፈለግህ ታስተላልፍ። ከሰኞ ጀምረን
እየሰማችሁ ነው? እዛ ጋ ይሰማል። ከሰኞ ጀምረን
እስከ መካከል ድረስ ይሰማል። አንተ እዚያ ጋር ሁን። አንተ እዚያ ጋር ሁን።
ይሰማል። ይሰማል። ግድ የለም።
እርግጠኛ ነህ?
ይሰማል። ግድ የለም። ከሰኞ ጀምረን
ጠዋት ከ6 ሰዓት
ጠዋት ከ6 ሰዓት ጀምሮ
እስከ ማታ 6 ሰዓት ተኩል
እስከ ማታው 6 ሰዓት ተኩል 6 ጸሎት።
ጸሎት፣ መጻሕፍት ይሰማሉ። የሕማማት ጸሎት ይካሄዳል። እሺ።
ጸሎት፣ ቅዱሳን መጻሕፍት ይሰማሉ።
የሕማማት ጸሎት ይካሄዳል።
የሕማማት ጸሎት ይካሄዳል።
ስለዚህ በፈለጋችሁበት ሰዓት መጥታችሁ
ስለዚህ በፈለጋችሁበት ሰዓት መጥታችሁ መሳተፍ ትችላላችሁ።
መሳተፍ ትችላላችሁ። እግዚአብሔር ከሁላችን ጋር ይሁን።
እግዚአብሔር ከሁላችንም ጋር ይሁን። የታል መልሱ? አይሰማም እያሉ ነው።
ይህ ግን ኦቶዋ ነው። ኦቶዋ ነው።
መልእክቱ ለኦቶዋ ነው።
ሞንትሪያልም እንደዚያው ነው ተብሏል። እሺ።
እሺ፣ ሞንትሪያል መድኃኔዓለም ምዕመናን አባታችን አቡነ መቃርዮስ የሕማማትን ከነገ እስከ እሑድ ባለው እዚህ ይኖራሉ። ስለሆነም ከ5 ሰዓት ጀምሮ፣ ከ11 AM ጀምሮ እስከ 6 PM ድረስ ጸሎት ይደረጋል። ለሞንትሪያል መድኃኔዓለም ሰምታችኋል። እሺ፣ አሁን ደግሞ ሃሊፋክስ። ለሐምሌ ገብርኤል ሃሊፋክስ ለመሄድ ኦቶዋዎች የቅዱስ ተክለ ሃይማኖት ምዕመናን አውቶቡስ አዘጋጅተዋል። በዚህ ጥሪ ላይ ኦቶዋዎች ብቻ ሳይሆኑ ሞንትሪያሎችም እንዲመጡ እንፈልጋለን፣ ጠርተናቸዋል ይላሉ። ስለ ጉብኝቱ ገብርኤልን ካያችሁ በኋላ እንነግራችኋለን ይላሉ።